ነብይ መኮንን አለቃዬ ሆኖ አያውቅም። ሰው ካልሞተ አይመሰገንም የሚሉት ብሂል ትክክል መሆኑን ዛሬ በተጨባጭ አረጋገጥኩ። ለምን እስከ ዛሬ ስለ ቅርብ ወዳጄ ነብይ መኮንን የማውቀውን በጎነትና መልካምነት አልመሰከርኩም ብዬ ራሴን ስጠይቅ በተደጋጋሚ ያገኘሁት ምላሽ ንፉግነት የሚል ሆኖ አገኘሁት። በዚህም ራሴን ክፉኛ ወቀስኩ፣ በጸጸት ተቃጠልኩ፣ በራሴ ማፍሬ የምገባበት ጠፋኝ። የሰው ልጅ ኖሮ ኖሮ ማለፉ እንደማይቀር እያወቅን ለምን ይሆን በሕይወት ሳለ በጎነቱን ተንፍሰን በአደባባይ የማናመሰግነው? ጥያቄውም ወቀሳውም ለራሴው ነው። ያንን ያደረገ መቼ የታደለ ነው፣ የተባረከ፣ ቢያንስ እንደኔ በጸጸት ከመሰቃየት ይድናል፣ በቁጭት ከመብሰልሰል ይተርፋል። እንደኔ በራሱ ከማፈር ራሱን ይታደጋል። የህሊና ሰላም ይቀናጃል። በወዳጁ ህልፈት የተሰማውን ሀዘን ብቻ ያስተናግዳል። አልቅሶም ሀዘኑን በእንባው ይወጣል። የኔ አይነቱ ግን ሀዘኑና ህመሙ ሁለት ነው። ስለ ነቢይ መኮንን በህይወት እያለ ለመናገር ያልደፈርኩት በዚህ መሪር የሀዘን ስሜት ውስጥ ሆኜ በጥቂቱም ቢሆን ልተንፍሰው፣ ምናልባት ከጸጸት ፈውስ ቢሆነኝ። ከ20 ዓመታት በላይ በቅርበት የማውቀው የልብ ወዳጄ ነቢይ መኮንን በደግነት የተትረፈረፈ ሰው ነበር። እኔ ዛሬ ላለሁበት ደረጃ የደረስኩት በአሰፋ ጎሳዬና በነብይ መኮንን የተትረፈረፈ ደግነት ነው። በሁለቱ የአዲስ አድማስ እንቁዎች እግሬ የአዲስ አድማስን ግቢ ከረገጠበት ዕለት ጀምሮ ሁለቱም በጓደኝነት ነበር የተቀበሉኝ፣ በፍቅር። አዲስ አድማስን ከተቀላቀልኩበት ጊዜ ጀምሮ ከ15 ዓመታት በላይ ከነብይ አጠገብ ተለይቼ አላቅም። መጀመሪያ ላይ የተቀጠርኩበት በከፍተኛ ሪፖርተርነት ቢሆንም ከጋዜጣው ዋና አዘጋጅ ከነብይ መኮንኑ ቢሮ ውጭ የሰራሁበት ጊዜ አላስታውስም። አንድ ቢሮ ውስጥ መስራት ብቻ ግን አይደለም፣ ሶስታችንም ምሳ የምንበላው አንድ ላይ ነበር። የጋዜጣው መስራችና ባለቤት አሴ፣ ዋና አዘጋጁ ነብይ መኮንን፣ ከፍተኛ ሪፖርተር እኔ፣ ሁለቱም ደግሞ አንድ ቀን አለቆቼ መስለው ተሰምቶኝ አያውቅም። እንደ ቅርብ ወዳጅ እንጂ እንደ አለቃ ቆጥሬያቸው አላውቅም። ዛሬም ድረስ የሚሰማኝ እንዲሁ ነው። የኔና የነቢይ መኮንን ቅርርብ ከቢሮም ይሻገራል። የቤተሰቡም አባል ነበርኩ። በሳምንት 2 ወይንም 3 ቀን አዳሬ ነብይ ቤት ነበር። በተለይ የጋዜጣው ስራ በሚበዛበት ዘወትር ሐሙስ ባለቤቱና ልጆቹ ለኔ ፍቅር ነበሩ። ለአንድ ሳምንት እንኳን ከጠፋው ባለቤቱ ደውላ ትቆጣኝ እንደነበር አስታውሳለሁ። ነብይና ባለቤቱ ዘመድ ጥየቃ ክፍለ ሀገር ቢሄዱ እኔን አስከትለው ነበር። ነብይ መኮንን የሙያ አባቴም ነበር። ኮትኩቶ ለዛሬ የሙያ ማንነት ያበቃኝ ከእርሱ ስር ተቀምጬ ስለ ጋዜጣ አሰራር፣ ስለ አርትዖት፣ ስለ አጻጻፍ፣ ስለ ግጥም፣ ስለ ትርጉም ስራ ወዘተ ተምሬያለሁ። እንዲሁም ሆኖ አንድም ቀን ነብይ አለቃዬ መስሎ ተሰምቶኝ አያውቅም። በእድሜና በእውቀት የትና የት ብንራራቅም ነብይ ሁሌም ለኔ ጓደኛዬ ነበር፣ የልብ ወዳጄ። በጠለቁና በረቀቁ ግጥሞቹ ስሙ የናኘው ነብይ መኮንን ከልቡ ሰው ነበር፣ የሰው መጨረሻ። በተባ ብዕሩና በውብ ቋንቋው የሚታወቀው ነብይ መኮንን የደግነት ጥግ ነበር፣ ደግነት የተትረፈረፈው። በደርግ ዘመን ለ10 ዓመታት በእስር ማቆ ከሞት የተረፈው ነብይ መኮንን የማይሞቀው የማይበርደው ሰው ነው። ሀዘኑም ደስታውም የተመጠነ። ዛሬ እንግዲህ ይህንን የአዲስ አድማስ ሌላው እንቁ አጥተነዋል። ፈጣሪ ነፍሱን በአጸደ ገነት ያኑራት። ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለአድናቂዎቹ መጽናናትን ከልቤ እመኛለሁ። የአዲስ አድማስ ዋና አዘጋጅ ኢዮብ ካሳ።